ወልቃይት ብሎ የዘፈነ ፋሲል ደሞዝ ነው። ያ ጀግና አያችሁ፣ ወልቃይት ብሎ የዘፈነው መሐሪ ነው። እነዚህ ነበር ዶክትሬት ዲግሪ መሸለም ያለበት። አቤት ብአዴን፣ አቤት አቤት አቤት! ለእነዚህ ሰዎች እኮ ቢያንስ ሰርቲፊኬት እኮ አልሰጧቸው፣ የምስክር ወረቀት። ብአዴን አብን ማለት ይሄ ነው።
አንተ ማነህ?
አማራ።
አንተ ማነህ?
ኢትዮጵያ።
አንተ ማነህ?
ፋኖ።
ሰይ አንተ ማነህ?
ፋኖ።
አንተ ማነህ?
ፋኖ።
ምስክሬ ግን እግዚአብሔር ነው። ካስፈለገ ደግሞ እኔና ያሬድ መጽሐፍ ቅዱስ መተን ልጆችን ይንሳኝ እሱም እኔም ልጆችን ይንሳኝ እንላለን። እውነታው ይሄ ነው። ከዛ ውጭ በመቀዳት ባለመቀዳት።
እኔ የምልህ ፋሲል፣ አሁንም ድረስ አልተማመንም አይደል? እየተከራከርን ነው።
በቅድሙ ጉዳይ።
አዎ፣ በአፎፋ።
በአፎፋና በፊኛ።
አዎ። አፎፋ ማለት እኔ አሁን እንድትመልሱልኝ የምፈልገው ፋሲሌ፣ በጣም ብዙ ሰው ጋር ደውለናል። አፎፋ ምን ማለት ነው ስላቸው ፊኛ ብለውኛል። እና No, no ብለውኛል። እሱ እኔ ቤተሰቦቼን ጠይቄ እነሱ ትክክል ነው ካሉኝ እቀጣለሁ ብለዋል። አስይዘናል።
እኔ የአዲስ አበባ
የፋሲል ቤተሰቦች አፎፋ ማለት ምን ማለት ነው?
ቤተሰቦች ብቻ አይደለም፣ ድፍን ድፍን አማርኛ የሚችል ሰው ወይ አንቺ እንግዲህ በኦሮምኛ ሊሆን ይችላል፣ በጉራግኛ ሊሆን ይችላል፣ በወላይትኛ ሊሆን ይችላል፣ በተለያየ ቋንቋ አፉፋ ፍኛ ሊሆን ይችላል። በአማርኛ ግና ከመቼ ወዲህ ነው አፉፋና ፍኛ አንድ አይነት ነው? እንጃ ጎበዝ መልሱላት ይሄንን ነገር። እኔ ፍኛ ፍኛ ነው የማውቀው በአገሬ በወንዜ።
አፉፋ ነው።
አፉፋ አይደለም። አፉፋ ሌላ ቋንቋ ነው እኮ።
ሌላ ቋንቋ የሚባል የለም። አፉፋ አማርኛ ነው። ፊኛ።
አፉፋ ፈፋ።
እንደውም ልንገርህ፣ እኛ ድሮ ሱቅ ውስጥ ስንሄድ ነው አፉፋ አለ ነው የምንለው። ፊኛ ኧረ አይባልም።
ፍኛ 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 ነው። በእኛ ሀገር ፍኛ ፍኛ ነው።
እንደውም ሌላ ነገር ነው።
No፣ አሁን ይሄ ምን ችግር አለ? አሁን እኮ ይፍረድ ሰው አሳቂ አንቺ ሰው ይፍረድ።
እኔ ፊኛ ሌላ
ፍኛ ፍኛ ነው። ፍኛ ፍኛ ነው። በእኛ ሀገር እንደውም ፍኛውን በለው እኮ ይባላል። ፍኛውን በለው
እኮ ታዲያ የትኛው ፊኛ?
ፍኛውን በለው ፍኛ ነው። ፍኛ ፍኛ ታውቂያለሽ እንዴ? በቃ አሁን no፣ the same ነው፣ the same ነው። ፍኛ ፍኛ ነው። ባኑኑ በእንግሊዝኛና አፎፋ ምናልባት ወረምኛ ከሆነ፣ ምናልባት ጉራግኛ ከሆነ እሺ፣ አማርኛ ግን አፎፋ የሚባል ፍኛ ሊሆን አይችልም። ይሄንም ቆቆቆ ይሄንን መልስ በእናታችሁ እኔና ሀና ያጨቃጨቀን ነገር ይሄ ነው። አፎፋ የሚባል ፍኛ አለ ወይ?
እሺ ስማኝ አንዴ፣ ከዚህ በኋላ ፊኛውን በለው እንዳትል አፎፋውን በለው።
አልልም። ማንም ፋሲል ምን ተመረ መጣህ አማሪካ ነው እንግዲህ።
እና እኔ እኮ አማርኛ እያስተማርኩ
አይደል? ይሄ አማርኛ አይደለም።
በቃ እሺ፣ መልሱን እጠብቃለሁ።
በቃ መልሱን እኔም እጠብቃለሁ።
በቃ ከዛ በኋላ ግን ትቀጣለህ። የእውነት ማለት ነው። የእውነት መልሱ።
ደግሞ ዲሙት አፉፋ ፍኛ መብርሃን አፉፋ ፍኛ ከሆነ የፈለግሽውን ቅጪ።
እስከ መቼ ነው እኔ የምገለል? ፌዴሬሽኑ ላይ አትላንታ ላይ አላሰራችሁኝ፣ ዋሽንግተን ዲሲ መታችሁ አላሰራችሁኝ። ዳላስ ላይ ነው። እሱንም በ1500 ብር ፋንትሽ ተብላ ያሰራችኝ። እሱንም አረሱን እዘፍናለሁ ብዬ ነበር፣ ሳልዘፍን መጣሁ። አሁን እንዲህ ያማልደኛል። ምንድን ነው ችግራችሁ በአንተና በፋንትሽ መካከል ምንድን ነው ይላል ብዬ የት ነህ ስለው ኢትዮጵያ ነኝ፣ አሁን እመጣለሁ፣ ነገ እመጣለሁ። ኢትዮጵያ ሲመጣ ጠብቄ ደወልኩለት። ምንድነው ችግሩ አቶ ያሬድ? እኔ ኢትዮጵያ አይደለሁም ወይ? እኔ አልሳተፍም ወይ? ምንድነው ችግሩ ስለው።